የዞዲያክ አምስተኛው ምልክት የሆነው ሊዮ በሙቀት፣ በልግስና እና በአስደናቂ ቅልጥፍና ይታወቃል። ይህ ወደ ገንዘብ ደፋር እና ብዙውን ጊዜ ብሩህ አቀራረብ ይተረጎማል። ሊዮ ፋይናንስን እንዴት እንደሚይዝ እንመልከት። እምነት የሚጣልባቸውና የስልጣን ጥመኞች። ሊዮዎች በችሎታቸው የሚተማመኑና ስኬትን ለማግኘት ይገፋፋሉ። ብዙ ጊዜ ትልቅ የገንዘብ ግቦች አሏቸው እና እነርሱን ለመድረስ ጠንክሮ ለመስራት ፈቃደኞች ናቸው። ሊዮዎች በችሎታቸው የሚተማመኑና ስኬትን ለማግኘት ይገፋፋሉ። ብዙ ጊዜ ትልቅ የገንዘብ ግቦች አላቸው እና እነርሱን ለመድረስ ጠንክሮ ለመስራት ፈቃደኞች ናቸው። ፈጠራና ስራ ፈጣሪ። ሊዮዎች በተፈጥሮ ፈጠራ ያላቸውና ብዙ ጊዜ ለንግድ ስራ ችሎታ አላቸው። የፈጠራ ችሎታቸውን እንዲገልጹ ወደሚያስችላቸው ወደ ስራ ፈጠራ venture ወይም ሙያዎች ሊሳቡ ይችላሉ። ለጋስና በጎ አድራጊ። ሊዮዎች በጊዜያቸውና በገንዘባቸው ለጋስ ናቸው። ብዙ ጊዜ ወደ ማህበረሰባቸው መመለስና የሚያምኑበትን ምክንያት መደገፍ ያስደስታቸዋል። መግነጢሳዊና charismatic። ሊዮዎች charismatic ናቸው እና ብዙ ጊዜ ጠንካራ መገኘት አለባቸው። ይህም በንግድ ግንኙነቶች እና በኔትወርክ ውስጥ ጠቃሚ ሀብት ሊሆን ይችላል። በቅንጦት ላይ ከመጠን በላይ ማውጣት። ሊዮ በሕይወቱ ጥሩ በሆኑ ነገሮች ይደሰታል እና ጥሩ ስሜት እንዲሰማው በሚያደርጋቸው የቅንጦት እቃዎች ወይም እቃዎች ላይ ከመጠን በላይ ሊያወጣ ይችላል። ትዕይንትና ትርፋማነት። ሊዮ የትኩረት ማዕከል መሆንን ይወዳል እና አንዳንድ ጊዜ ሌሎችን ለመማረክ ገንዘብ ሊያወጣ ይችላል። ይህ የፋይናንስ አስተዳደር እጦት ሊያስከትል ይችላል። ኩራትና ego። ሊዮ ሊኮራና የገንዘብ ምክር ወይም ትችትን ለመቀበል ሊታገል ይችላል። ገንዘብን በሚመለከት ኢጎዋቸው ፍርዳቸውን እንዳያደበዝዝ መጠንቀቅ ሊኖርባቸው ይችላል። ተጨባጭና ፋይናንስ ግቦችን አውጣ። የማይጨበጥ ተስፋዎችን ከማስቀመጥ ተቆጠብ እና በቋሚነት እና በዘላቂነት ሀብትን በመገንባት ላይ አተኩር። የቻናል ፈጠራ ወደ financial ስኬት። ገንዘብ ለማግኘት ወይም በጥበብ ለመዋዕለ ንዋይ ለማፍሰስ አዳዲስ መንገዶችን ለማግኘት ፈጠራዎን ይጠቀሙ። ለጋስነትን ከተጠያቂነት ጋር ማመጣጠን። ለጋስ ሁኑ፣ ለገንዘብዎ ኃላፊነትም ጭምር። የ financial discipline ማዳበር። የወጪ ልማዶችን ማስተዳደር እና ድንገተኛ ግዢዎችን ማስወገድ ይማሩ። ስለ ሊዮ እና ገንዘብ አንዳንድ ነገሮች ልበላችሁ። ሊዮ ምኞታቸውን፣ ፈጠራቸውንና ልግስናቸውን በጥበብ ከተጠቀሙ በገንዘብ በጣም ስኬታማ ሊሆኑ ይችላሉ። የፋይናንስ ዲሲፕሊን በማዳበር እና ተጨባጭ ግቦችን በማውጣት ሊዮ የተሟላና የበለጸገ የገንዘብ ህይወት መፍጠር ይችላል። ስለዚህ ዛሬ ሊዮና ገንዘብ ምን እንደሚመስል ተመልክተናል። Subscribe ማድረግ እንዳይረሳ፣ እንዲሁም በሊዮ ኮከብ ለተወለዱ ሰዎች ይህን ቪዲዮ share አድርጉላቸው። በቀጣይ ስለ ቪርጎ እንመለከታለን። በቪርጎ ቪዲዮ እንገናኝ።